ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የ YouTube ዝግጅታችን ነው። ለዛሬ አሳፍ ኃይሉ የሂስና የለውጥ ባህሪያት ፍልስፍናዊና እውናዊ ምልከታ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። የመለስ አምልኮትን መለስ ራሱ አልተቀበለውም በሚለው መነሻ ሐሳብ ነው ጽሑፌን የምጀምረው። ይህ ሰው ታላቅ የማሰላሰል ኃይል የተላበሰ ሰው ነበር። ጭንቅላቱን አደንቃለሁ። ገና በጊዜ የተላበሰውን ስክነትም አደንቃለሁ። ታላቅ የዓላማ ጽናቱን አደንቃለሁ። ዲሲፕሊኑን አደንቃለሁ። በሳልና ከራስ ንባብ የተገኘ ብዙ ደርዝ ያለው ምሁራዊ ብቃቱንም አደንቃለሁ። ግን አክርሮ የያዘው የብሔር ፍልስፍና የተሳሳተ ነበር። በታላቅ የጭንቅላት ኃይሉ ማንም የማይከራከርበት ፍሬድሪክ ኒቼን ለምሳሌ እንውሰደው። ኒች በብዙ የረቀቀ የፍልስፍና ታሪክ ጉዳዮች እጅግ ጥልቅ እውቀት የነበረው ሰው ነው። በስነ መለኮትም በዓለማዊም ጉዳዮች ፈርቀዳጅ አስተሳሰቦችን ያፈለቀ ጭንቅላት ባለቤት ነው። ፍሬድሪክ ኒች ለጥናት ምርምር፣ ለጽሑፍ፣ የሐሳቡንና ኪናዊ ዓለም ለመፈተሽ ጊዜውና መላ ሕይወቱን በመስጠት ያሳየው ታላቅ ዲሲፕሊን የሚገርም ነበር። ለያዘው የጥናት መስክ ሲል ሁሉ ነገሩን አሳልፎ ሰጥቷል። ግን በሰው ዘር የበላይነትና የበታችነት፣ ብቃትና እኩልነት ላይ የተከተለው ፍልስፍና ፍጹም የተሳሳተ ነበር። ካርል ማርክስን ደግሞ እንውሰድ። ከሄግል በመቀጠል ዓለምን በፍጹም አዲስና ስር ነቀል አተያይ እንደ ጭቃ ጠፍጥፎ ያነጸ፣ የሰው ልጅ ለዘመናት ሲኖረው ፈጽሞ ሊመለከታቸው ያልቻሉ የማኅበራዊና ኢኮኖሚያዊ ግንኙነት መሠረቶችን እንደ ጡብ በታትኖ አፍታቶ የተነተነ እጅግ የመጠቀ ጭንቅላት ያለው ሰው ነበር። የሰው ልጅ ማኅበረሰብ አጠቃላይ ምንነት የማርክስን ያህል በአዲስ መልክ የፈተሸ ምሁር ተፈልጎ አይገኝም። ነገር ግን ማርክስ የተከተለውን በመደቦች መካከል ስላለ የማይታረቅ ቅራኔ ፍልስፍናና የአመፃን መንገድ ብቸኛ ኢፍትሐዊነትን ማረሚያ መንገድ አድርጎ መስበክ ርዕዮት፣ እንዲሁም የሰዎችን ዓላማና ፍላጎታቸውን የመለወጥ ያልተገደበ አቅም በመደባቸው ላይ ብቻ በማጣበቅ የተገደበበት አስተምህሮቱ ሁሉ የተሳሳተ ነበር። እንዲህ እያልን ብዙ ጭንቅላቶችን መዘርዘር እንችላለን። ሰዎች በብዙ ነገሮች ከብዙዎች የላቀ አስደናቂ ብቃትን ተላብሰው እያሉ ነገር ግን በሆነ ነገር ወይም ነገሮች ደግሞ በዜሮ ተባዝተው የሚገኙበት ጊዜ ብዙ ነው። ለዚህም ነው በማናቸውም ሳይንስም ሆነ ፍልስፍና ፍጹም ሙሉ በሙሉ ከስህተት የነጻ ምሉ በኩሌ የሆነ ሰው እስካሁን በመጣንበት ጉዞ በምድራችን ያልታየው። አንዳንዶች ግን ስለሆነ ስለሚወዱት ወይም ስለሚያደንቁት ነገር ስትመጣባቸው አምልኮት ሲቃጣቸው ትመለከታለህ። ወንድሜ፣ በዚህ ዓለም ላይ ማንም ሊመለክ አይችልም። የሚመለከተው ፈጣሪ እንኳን የሚያስተናግደው critical inquiry አለ። ፈጣሪም እንኳን ይጠየቃል። ካስፈለገም ደካማ ጎን ከተገኘበት ይተቻል። ፈጣሪ እንኳን በግ በሰው እንዲበላ አድርጎ የፈጠረው እርሱ ከሆነ፣ ሚዳቋ በአንበሳ እንድትበላ ዲዛይኑ የሰራው እሱ ከነበረ፣ መበላላትን ያመጣው እሱ ከነበረ፣ መበላላት እንዳይመጣ አድርጎ መፍጠር እየቻለ ወደ መበላላት ያመሩ ፍጡራንን አምርቶ ያወጣው እሱ ከነበረ ለምን አይጠየቅም? ለምን አይኮነንም? ፍጡራንን ሁሉ በእኩል ዓይን አላየህም ነበር ተብሎ ይሄሳል፣ ይከሰሳል። ፈጣሪም ለምን ተውከኝ? ለምንስ ተውካቸው? ለምን ያ ሆነ? ለምን ይህ አልሆነም? ተብሎ ይጠየቃል፣ ይሞገታል፣ ይወቀሳል፣ ይመረመራል። እንኳን ሰው ኢፍጹማዊ ፍጡር ይቅርና ሁሉን ቻዩ፣ ሁሉን አዋቂው፣ በሁሉ ቦታ አለም ብለን የምናምንበት ፈጣሪ እንኳን ሰው የተፈጠረው ሁሉን እንዲመረምር ነው ብዬ ልናገር አስብና ማን ነገረ ሰው የተፈጠረበት ለዚያ እንደሆነ የሚለውን ተከታይ ጥያቄ ፍራቻ ከመደምደም እቆጠባለሁ። ብዙ ድምዳሜዎቻችን የግላችን አስተያየቶች ናቸው፣ አመለካከት ናቸው። እውነታው ራሱን የቻለ ሌላ ነገር ሆኖ የምንጽፈው፣ የምንናገረው፣ የምንጠይቀው፣ የምንተቸው ስለ ነገሩ የመሰለንን ነው፣ የታየንን ነው፣ ስለ ነገርየው ያሰብነውን ነው። የማሰብ ነጻነት የሚባለውም ይኸው ነው። ያልተገደበ የማሰብ ነጻነት፣ በዚያ አምናለሁ። ተበላሽቶ ባትሪውን ጨርሶ የቆመ የግድግዳ ሰዓትም ቢያንስ በቀን ሁለት የትክክለኛ ሰዓት ይናገራል። ፈጽሞ የማይረባ ፈጽሞ ረብ የሌለው ሰው አለ ብዬ አላምንም። ሚናውን ፈልጎ አላገኘ ይሆናል እንጂ ወይም ባልተጻፈለት ቦታ ተገኝቶ ባክኖ ይሆናል እንጂ እርባና ቢስ ሰው የለም። ሁሉም ስለ ሰው ደካማ ጎን የተነገሩና የሚነገሩ ትችቶች የሆነን specific ጊዜና ቦታ መሰረት አድርገው የሚሰነዘሩ ናቸው እንጂ ለዝንተ ዓለም የሚያገለግሉ የሰው ተፈጥሮ የሁል ጊዜ ብያኔዎች አይደሉም። መለስ ዜናዊ ብሔርን ከብሔር በመለየት ላይ ብዙውን ጊዜ ያጠፋው የአንድ የብሔር ብሔረሰብ የባህል ተቋም መሪ በነበረበት ወቅት ቢሆን ኖሮ በዘር ከፋፍለን የሚለው ትችት እርሱን ለመግለጽ ሊያገለግል አይችልም ነበር።
መለስ ዜናዊ የሰው ልጅ ከሌሎች የባህሪ መገለጫዎቹ ይልቅ በዘርና በቋንቋ መሰረት መለየት፣ መጠራት፣ መሸንሸንና መደራጀት ያለበት ፍጥረት እንደሆነ ሲሰብክ፣ ለእኔ መለስ Jewish ኦችንና አፍሪካውያኖችን የፈለገው አይነት ተጨማሪ characteristics ቢኖራቸው ከምንም በላይ በዘራቸው ካልሆነ በቀር በሌላ መንገድ ሊገለጹ እንደማይገባቸው የፍጻሜ ብያኔ ካሳለፈው ከፍሬድሪክ ኒቼ ለይቼ አላየውም። ኒቼ ግን የተሳሳተው በመጽሐፍ ገጾች ላይ ነው። መለስ ዜናዊ ሚሊዮኖችን ሰዎች እየመራ ነው። በመሆኑም መለስን ልክ እንደ ኒቼ የእርሱ አስተሳሰብ ይህ ነበር ብለን ብቻ አናልፈውም፣ ተችተንም ብቻ አናልፈውም። የተሳሳቱና ብዙዎችን የማረኩ ፍልስፍናዎቹ እንዲታረሙ ስንል አብዝተን ከሚገባውም በላይ እንኮንነዋለን። ጊዜና ቦታ አንድን ነገር የምንኮንንበትም ሆነ የምናደንቅበትን አሊያም tolerate የምናደርግበትና የማናደርግበትን መጠን ይወስኑታል። የኢትዮ ሶማሊያ የህዝብ ለህዝብ ወዳጅነት የማጠናከር ኃላፊነት ያለበት ሰው ተነስቶ ሶማሊያ ትቅደም ቢል ያን ያህል የሚቃወመው ሰው ላይኖር ይችላል። ነገር ግን ቅልጥ ባለ የኢትዮጵያና የሶማሊያ ጦርነት መሃል ተነስቶ ሶማሊያ ትቅደም ብሎ የሚጮህ ካለ ጤንነቱ ተረጋግጦ ሊረሸንም ይችላል። ጥፋቱ ሶማሊያ መቅደሙ አይደለም። ጥፋቱ የሶማሊያ መቅደም ጉዳይ የሚቀነቀንበት ቦታና ጊዜው ተገቢ መሆንና አለመሆን ነው። በጊዜው፣ በቦታው፣ በመቼቱ ሐሳብ ይኮንናል፣ ይወደሳል። መለስ ዜናዊ ኢትዮጵያን በዘር የመከፋፈል ሐሳብ በሌላ ወቅትና የታሪክ አጋጣሚ የተቀነቀነ ቢሆን ችግር ባልፈጠረ፣ ባልተተቸም፣ ሰዎችን ባላጋደለም ነበር። ቦታውንና ጊዜውን ባልጠበቀና የተሸከመውን ኃላፊነት ባላገናዘበ መልኩ የተቀነቀነ ሐሳብ ስለነበረ ግን ያስከተለው ጥፋት ከፍተኛ ነበር። አሁንም ነው። መለስን በዚህ አመለካከቱ ስተች መለስን በግሉ ጠልቼው አይደለም። መለስን በሌሎች አመለካከቶቹ አላደንቀውም ማለትም አይደለም። ከመለስ ዜናዊ ስብዕና ውስጥ ብዙ የሚደነቁና አግራሞት የሚቸራቸው ፍልስፍናዎች፣ ባህሪዎችና ስብዕናዎች የሉም ማለት አይደለም። መለስን መተቸት ማለት ሰውነቱን መቀበል ማለት ነው። ስህተቱን ለማየት መፍቀድና መቻል ማለት ነው። ስህተት ካለ ያንን ለማየትና ለማረም የሚችሉ አእምሮዎች መኖራቸውን መቀበል ማለት ነው። አሁን በሕይወት ያሉ ሰዎች ደግሞ የሚሰጣቸውንና ቀድሞ የተነገራቸውን ብቻ ዘላለም ዓለማቸውን እያላመጡ የሚኖሩ አይደሉም። እነሱም ደግሞ ማሰብ ይችላሉ። ከተሰጣቸው መሃል በራሳቸው ፈትነው የሚቀበሉትና የማይቀበሉት አመለካከት ይኖራል። የተሰጣቸውን አመለካከት በራሳቸው እይታ ፈትሸው መቀበልም ሆነ መተቸት አሁን በሕይወት ያሉ ሰዎች በቁማቸው ደንዝዘው እንዳልቀሩ ማረጋገጫ ምልክት ነው። የሰው ልጅ ለምን እያለ ካልጠየቀ የተሰጠውን አእምሮ ሳይጠቀምበት እንደተሸከመው ኖሮ በመጨረሻ ወደ አፈር ያገባዋል፣ ያበሰብሰዋል። መጠየቅ፣ መሞገት፣ መመርመር፣ ማነጻጸር፣ መፈተሽ፣ መፈተን፣ መተቸት፣ ማብጠልጠል፣ ማረም፣ አዲስ ነገርን መፍጠር፣ የነበረውን ማሻሻል፣ እነዚህን ሁሉ ሰው የመሆን አይነተኛ ባህሪያት ናቸው። ሰው ባለበት ተቸክሎ ለሁል ጊዜም የሚኖር የደረቀ ግዑዝ ፍጥረት አይደለም። በመሰረቱ በዚህ ዓለም ላይ ተፈጥሮ የማይለወጥ ምንም ነገር የለም ከሚሉት ወገን ነኝ። ጊዜው ይለያይ እንጂ ለውጥ የማይጎበኘው ምንም ነገር በዚህ ዓለም ላይ የለም። የመለስም አስተሳሰብ በሕይወት እያለም ተቀይሮ አይተናል። አሁን ከህልፈቱም በኋላ በጊዜና በቦታ በእኛ ዘመን መነጽር ተፈትኖ የሚሰራ፣ የሚያዛልቅ፣ የሚያዋጣ ሆኖ ካልተገኘ ይቀየራል። Why not? Everything is susceptible to change, if not everything is ephemeral. Nothing lasts for perpetuity except the idea of it. እና ስናደንቅም ሆነ ስንተች አትንጫጩ፣ አትደንግጡ፣ አትበሳጩ፣ ሰከን በሉ እንበል። የምንተቸው ሰው ስለሆንን ነው። የሚተቹት ሰው ስለሆኑ ነው። ሰው ስለነበረ ነው። ሁሉን ቻይን እንኳን አናስተርፈውም ብያለሁ። መለስ ብዙ የሚደነቁ ስብዕናዎች፣ ችሎታዎችና አቅሞች የነበሩት ሰው ነበር። በዘር ልዩነት፣ በብሔር ልዩነት ላይ ለተመሰረተው ሀገራዊ አስተዳደራዊ ስርዓት የሰጠው ከፍ ያለ ቦታ ግን ዋነኛ ስህተቱ ምንጭ ነበር። በግሉ ስህተቱን የተገነዘበ መሆኑን እንዳምን ያደረገኝን ወይም የሚያስረዳልኝን በ1993 ዓ.ም. በቴሌቪዥን ቀርቦ ያሰማውን አንድ ብቻ ንግግር ቃል በቃል እጠቅሳለሁ። ከእንግዲህ በዚች ሀገር ላይ የብሔር ባንዲራ እያውለበለቡ በስርዓቱ እየተጠቀሙ መኖር አብቅቷል። የብሔር አፈቀላጤዎች ከዚህ በኋላ በኢህአዴግ ውስጥ ቦታ አይኖራቸውም። ጥቅም የሚገኘው ከእንግዲህ በስራና በስራ ብቻ ነው። የብሔር ብሔረሰብ ባንዲራ እያውለበለቡ ተቀምጦ መብላት አይቻልም። ከእንግዲህ እናንተ የምንሸከምበት የምናባብልበት ትከሻ የለንም። ወደፊት ይህን በተመለከተ ብዙ ለውጦች ይኖራሉ። በቅርቡ የምናሳውቀው ይሆናል። መለስ ዜናዊ 1993 ዓ.ም በኢቲቪ የተናገረው። በእኔ እይታ ይህን የተናገረው የ1993ቱ መለስ ዜናዊ የብሔርን ባንዲራ እያውለበለቡ መኖርን የስኬቶች መጨረሻ ካደረገው ከ1983ቱ መለስ ዜናዊ በእጅጉ ይለያል። ስህተቱን ተገንዝቦት ነበር። ግን ስህተቱን ካወቀ ለምን የሀገሪቱን ስርዓት ወደ አዋጭና በተግባር ተፈትኖ ወደ ተረጋገጠ ሌላ መንገድ አልመራውም? በአስተሳሰብ ደረጃ የቀደመ አቋሙን ከከለሰ ለምን ስርዓቱ የመጨረሻ የመበላላትና የውድቀት ምዕራፍ አፋፉ ላይ እስኪደርስ መጠበቅ አስፈለገው?
መልስ የለኝም። ሌላ የመለስን የብሔር ብሔረሰብ ክፍፍል ላይ የተመሰረተ ሀገራዊ ስርዓት ስህተት እንደነበር የተረዳና በግልጽም የተናገረ ሌላ የኢህአዴግ ሰው ልጥቀስ፣ ስዩም መስፍን። ልክ የ1997ቱ የኢህአዴግ ሽንፈትና የቅንጅት በአዲስ አበባ ላይ በዝረራ የማሸነፍ ዜና ተከትሎ በውጭ ጉዳይ ሚኒስቴር ውስጥ በስዩም መስፍን ሰብሳቢነት የተጠራ አጠቃላይ ስብሰባ ነበር። አብዛኛው ተሰብሳቢ ባለሙያ ነው። ጥቂት ከፍ ያለ ስልጣን የተቆናጠጡ የፖለቲካ ተሿሚዎችም ነበሩበት። ሁሉም በሚባል ደረጃ የኢህአዴግ የብሔር ስርዓት ጊዜው እንዳበቃለት ገብቷቸዋል። ስብሰባው የተለየ ነጻነት የታየበትም ነበር። ብዙዎች ሀሳቦች ተነሱ። በመሃል አንድ ስሙን የማልጠቅሰው የውጭ ጉዳይ ሰው እጁን አውጥቶ ተናገረ። እኛ ግን ለምን ይህን የብሔር ብሔረሰብ ምናምን የሚባል ነገር ትተን ለምን በሌሎች ፖሊሲዎቻችን ዙሪያ የተቃኘ አዲስ መንግስት አናዋቅርም? በሰው ኃይላችን፣ በፋይናንስ፣ በአቅማችን ተቃዋሚዎች እኛን መፎካከር አይችሉም። እናሸንፋለን። ለምን ይሄ የብሔር ብሔረሰብ ነገር አንተወውም? ብዙ ሰው ሳቀ። ብዙዎች ደግሞ ተሳቀቁ። በመጨረሻ ስዩም መስፍን ያለምንም ቁጣ በተረጋጋ አንደበት መልስ ሰጠ። እኔም በግሌ የብሔር አወቃቀሩን ብንቀይረው ደስ ይለኛል። ለብዙ ስህተት የዳረገን ነው። ግን ደግሞ ዋና መጫወቻ ካርዳችን እሱ መሆኑን መዘንጋት የለብንም። ዋና መጫወቻ ካርዳችን ብሔር ብሔረሰብ የሚለው ነው። እሱን የጣልን ቀን ያበቃልናል። በዚህ ላይ ምንም ብዥታ እንዳይኖራችሁ። ስዩም መስፍን ይህን ንግግር ቃል በቃል የተናገረው በብዙ ዛሬም በሕይወት ባሉ ተሰብሳቢ ምስክሮች ፊት። ይህ የስዩም ንግግር የሚያሳየው ምንድን ነው? ህወሓት ኢህአዴግን የመሩት ሰዎች ራሳቸው በቀደመ የዋህነት ዘመናቸው የሞትና የሽረት ዋና ዓላማ አድርገው የያዙት የብሔር ብሔረሰብ ጥያቄና ጉዳይ ዋነኛው የአንድ ሀገርን ሕዝብ የማዋቀሪያና መለያ መንገድ እንዳልሆነ በጊዜ ሂደት ከተግባር ተሞክሮ አይተው እንደተገነዘቡት ነው። መለስ ዜናዊ በ1993 ላይ የብሔር ብሔረሰብ ባንዲራ እያውለበለቡ መኖር እንደማይቻል እንደተበላበት ገለጸ። ስዩም መስፍን ደግሞ በ1997 ላይ የብሔር ብሔረሰብ ፌዴራላዊ ስርዓቱ የቆመበትን አስተሳሰብ መጫወቻ ካርዳችን ነው ብሎ እንቅጩን ተናገረው። በመጨረሻ አሁንም በሕይወት ያለው ዶክተር አዲስ ዓለም ቤሌማ ደግሞ በ2008 ዓ.ም ላይ ነው የኢትዮጵያ ምርት ገበያ ባለስልጣን ዋና ዳይሬክተር ሆኖ እየሰራ በነበረበት ወቅት ከውጭና ከሀገር ውስጥ የተውጣጡ ባለሙያዎች ባሉበት የውስጥ ስልጠና እየሰጠ ነበር። በአንደኛው ቀን አዲስ ዓለም ቤሌማ መጥቶ ከሰልጣኞች መሃል ተቀመጠና እንደ ዘበት አንድ ዘና ያለ ጥያቄ ጠየቀ። እስቲ ዓላማችሁን ንገሩኝ። ከዚህ ስልጠና ብቻ ሳይሆን በሕይወታችሁ ምንድን ነው ዓላማችሁ? ሰዎች በየተራ እየተነሱ መናገር ጀመሩ። ሀገሬን ማገልገል ነው፣ ሕዝቤን ማገልገል ነው፣ ለብሔር ብሔረሰቦች እኩልነት ገለመሌ የሚል ሁሉ አለ። አንድ አይነት የተጠና አርቲ ቡርቲ ዲስኩር የሆነበት ይመስለኛል። ትዕግስቱ አለቀ። በመጨረሻ ወረደባቸው። ብዙዎቻችሁ genuine ነት ይጎላችኋል። በጣም ያሳዝናል። ለምን ከልባችሁ የምትፈልጉትን ነገር አውጥታችሁ አትናገሩ? ለሀገሬ እሰዋላታለሁ፣ ለሕዝቤ፣ ለብሔር ብሔረሰብ ምናምን የምትሉት ምንድን ነው? እኛም እንዲህ አላልን። ብዙ ሰው ሳቀ። ድሮ ብዙዎቻችን እንደዚህ እያልን ተሰልፈናል፣ ተጋድለናል፣ መስዋዕትነት ከተከፍሏል። አሁን ግን እናንተን እንደዚያ ሆኖ ያላችሁ ማንም የለም። ለምን ለእናት ሀገሬ ምናምን እያላችሁ ታስመስላላችሁ? ለራሴ በሉ ሁላችሁም። ማንኛውም ነገር የምታደርጉት ለራሳችሁ ብላችሁ ነው፣ የበለጠ ለማግኘት፣ ራሳችሁን ለመጥቀም። እናንተ ራሳችሁን ስትጠቅሙ ነው ሀገሪቷ የምትጠቀመው። ተግባባን? እና ሀገሬ፣ ህዝቤ፣ ብሔረሰብ ምናምን ምናምን ዲስኩር ምናምን አያስፈልግም። Okay። አሁንም ብዙ ሰው ሳቅና ጭብጨባ። ወንድሜ፣ ከላይ በየተራ የጠቀስኩልህ ሁሉ በተለያየ ጊዜ የብሔር ብሔረሰብ ጉዳይ የማዕዘን ድንጋያችን ነው ብለው በቆሙ ሰዎች አንደበት በቀጥታ የተባለና የተሰማ እውነተኛ ቃል ነው። መለስ ዜናዊ፣ ስዩም መስፍን፣ አዲስ ዓለም ቤሌማ ሁሉም የቀደመ አቋማቸው መቀየር እንዳለበት አምነዋል። መሳሳታቸውን አውቀዋል። አዲስ አይነት ርዕዮትና አስተሳሰብ ላይ የተመሰረተ ስርዓትና ሀገር መመስረት እንዳለባቸው ገብቷቸዋል። ግን ለውጡን ለመጀመር ፈሩ። በለውጡ ስለሚመጣው ወይም ስለሚመጣባቸው ነገር እርግጠኛ መሆን አልቻሉም። Change is to be feared when the outcome is uncertain ይላል የፖለቲካ ሳይንሱ። ቢሆንም ለውጥ የሰው ልጅ ቋሚ ባህሪ ነው። Change is the single most constant። አበቃው። አሳፍ ኃይሉ።